ለመሆኑ ፍቅርና ፍቅር መሰል ስሜትን እንዴት እንለያለን? ወይም ፍቅር መሰል ስሜቶች አሉ ወይ? አንደኛ በጣም መፈለግ ሲኖር ወይም desire ብለውታል። ሁለተኛው ደግሞ infatuation ወይም fantasy level አለ አሉ። ሶስተኛው ደረጃን ሲናገሩ ግን በዚህ ሂደት ውስጥ መጀመሪያ ከፍላጎት፣ ከዛ በጣም ጥልቅ ፍላጎት፣ ሶስተኛ ላይ ግን አንዳንዴ ሰዎች በዚህ ሂደት ውስጥ አልፈው መጨረሻ ላይ ግን የፍቅር stage ሊመጣ ይችላል አሉ። አንዳንዴም ደግሞ ላይመጣ ይችላል አሉ። ስለዚህ ፍቅር እንዴት ነው የሚመጣው፣ እንዴት ነው የማይመጣው የሚለውን እናያለን። ሶስተኛ ያሉት ዶክተር ሄለን ፊሸር ሰዎች ሶስተኛ አይነት ስሜት ሲሰማቸው ሶስተኛው ስሜት ምንድን ነው የሚሉት? ፍቅር አሉት። እንግዲህ ይሄ desire ፍላጎቱ አለፈ፣ ከዛ በጥልቅ መፈለጉ አለፈ፣ መጨረሻ ላይ ፍቅር የሚባል ስሜት አለ አሉ። ይሄን ፍቅር ስሜት በተለያየ አይነት ዘዴ ነው የገለጹት። ምን አሉ? አንድ ሰው sexually የመፈለጉ ሁኔታ አለ። Of course እህቱን አይደለም መቼም የሚያፈቅረው፣ ተቃራኒ ጾታ ነች፣ ይፈልጋታል። Sexual የሆነ ፍላጎት ወይም ወሲባዊ የሆነ ፍላጎት ነው። ግን ከወሲብ ስሜት ይልቅ የበለጠ ጠንካራ የሆነ ስሜት ፍቅር ነው አሉ። Even ሆርሞኖች ራሱ በዚህ ሰዓት የሚመነጩ ሆርሞኖች፣ መጀመሪያ በፍላጎት ሰዓት የሚመነጩት ሆርሞኖች እና አሁን የሚመነጩት ሆርሞኖች even አንድ አይነት አይደለም። እንደ ዶክተር ሄለን ገለጻ ከሆነ የዛን ጊዜ serotonin መነጨ፣ እዚህ ጋር oxytocin ነው አሉ። Even ይለያያል። ሰው በፍቅር ውስጥ ሲሆን የተለየ level ውስጥ ነው የሚገባው። ሰውነት ራሱ ያውቃል። Mind ኣችን brain ኣችን ራሱ የተለየ level ላይ ሲሆን፣ እውነተኛው ፍቅር ላይ ሲሆን አንድ አይነት ሆርሞን አያመነጭም። እንደውም ምን አሉ፣ oxytocin የሚባል ይሄ commitment ሆርሞን ኃላፊነት መሰማት ይጀምራል። በዚህ ጊዜ ምርጫ አልባ ነው የሚያደርገው ሰውየውን። ሰው በሞላበት፣ ቆንጆ በሞላበት፣ ጎበዝ በሞላበት፣ ታታሪ በሞላበት የሚያስበው እሷን ብቻ ነው። As if በቃ አንድ ምርጫ አለኝ ብሎ ነው የሚያስበው። በቃ already ፍቅር ውስጥ ነው። ከእሷ ጋር ማሳለፍ ብቻ ሳይሆን ከእሷ ጋር የሚያሳልፈው 5 ሰዓት ለእሱ እንደ 5 ደቂቃ ነው። ልክ የ relativity theory አልበርት አንስታይን ምን አለ? ከቆንጆ ሴት ጋር የምታሳልፈው 5 ሰዓት ልክ እንደ 5 ደቂቃ፣ 1 ሰዓት ልክ እንደ 1 ደቂቃ ነው እንዳለ፣ ከምታፈቅረው ሰው ጋር ስትቀመጥ ወይም ከምታፈቅሪ ወንድ ጋር ስትቀመጪ ሌሊቱን ሙሉ ውለሽ ቀኑን ሙሉ ውለሽ ለአንቺ 1 ደቂቃ እንኳ የሄደ አይመስልሽም። ምክንያቱም already ሌላ level ላይ ነው ሰውነትሽ፣ already hormonal change ብዙ ለውጥ እያስተናገደ ነው። እና በዚህ ጊዜ ምንድን ነው ምርጫ አልባ ያደርጋል። ሌላኛው ብዙ ጊዜ ሼክስፒር ይመስለኛል love is blind ካለ በኋላ፣ ፍቅር እውር ነው ካለ በኋላ ብዙዎቻችን እናስተጋባለን። ፍቅር እውር ነው፣ ፍቅር እውር ነው፣ ፍቅር እውር ነው። እውነት ግን ፍቅር እውር ነው? ለእኔ ፍቅር እንደውም በደንብ ያያል። ፍቅር እንደውም ሌላ እይታ ነው የሚሰጠን ይመስለኛል። ፍቅር እውር ነው የሚባለው እኛ በቃ ሰው አንዳንዴ አንድ ልዕልት የመሰለች ሴት የማይሆን፣ በእኛ ገለጻ የማይሆን ወንድ፣ አሁን ይሄ ምኑ ወዳው ነው? ምን አለው? ድሃ ነው፣ መልኩም እዚህ ግባ የሚባል አይደለም። እሷ ስንቱ ሲለምናት ቆይታ አሁን እዚህ ጋር ትወድቃለች። ፍቅር እውር ነው ይባላል። በሱም በወንዱም አሁን ይሄን የመሰለ ሸበላ ብዙ ገንዘብ አለው፣ ስንቱ ሴት እንዳላለቀሰለት አሁን ለዚች ምናምንቴ ስትታይ ራሱ እኮ አታምርም ይባላል። ፍቅር እውር ነው ይላሉ ሰዎች። እውነታው ግን እንደዛ አይደለም። ያኛው ሰው ፍቅር ስለያዘው የተለየ እይታ፣ ተጨማሪ እይታ፣ deep እንዲያይ፣ በጥልቀት እንዲያይ ሌላ እይታ ተጨምሮለታል። ማህበረሰቡ ከሚያየው፣ ማህበረሰቡ ካስቀመጠው ህግ፣ norm፣ value፣ ዋጋ ከሚሰጣቸው ነገሮች እሱ በተቃራኒ ነው የሚያየው። ምናልባት ፉንጋ የተባለችው ሴት እሱ ያፈቀራት ፍቅር ስለያዘው ጥልቅ ያየው ነገር አለ። መልካምነቷን ወዶላታል፣ ደግነቷን፣ ለሱ ያላትን ፍቅር ወዶላታል። ምክንያቱም ፍቅር ነዋ፣ በደንብ እኛ ከምናየው በጥልቀት ነው የሚያየው። እንዳውም አሁንም ሌላ ምሳሌ ልስጥ። ሶቅራጠስም እብደት እና ፍቅር አንድ ናቸው ይል ነበር። ምንድነው ብዙ ጊዜ እብድ define ሲደረግ፣ ሲተረጎም፣ እብደት ማለት አብዛኛው ህብረተሰብ ከተቀበለው የአኗኗር ዘዴ፣ ከሚያምንበት እሳቤ ወጣ ያለ ነገር ማድረግ ነው። ፍቅር ውስጥም ስትገባ አብዛኛው የተቀበለው ቆንጆ የሚለው መስፈርት አለ። ለአንተ ቆንጆ ያቺ ብቻ ናት። ደብዝዛ ልክ አሁንም ኢዮብ እንደዘፈነው ደብዝዛ ታጋልጣቸዋለች። መደብዘዟ እንድትታይ አድርጎታል።
መደብዘዟ ለሱ ውበት ነው። በቃ ለሱ unique ናት፣ የተለየች ናት። እንደሷ ማንም ከሷ የሚወዳደር የለም። ሄለን ሲናገሩ እዚህ ጋር ያ ሰው አፍቃሪው ምን አይነት ሁኔታ ውስጥ ይገባል? ይሄ sexually መፈለጉ እንዳለ ማለት ከእሷ ጋር ወሲብ ባያደርግ of course ደስ ይለዋል። ግን ሌላን ሰው ደግሞ እንደ አማራጭ አይፈልግም። ለምሳሌ እንዲህ በ group ለምሳሌ ተቀምጠው ሊሆን ይችላል። ቆንጆዎች ናቸው አብዛኞቹ። እሷ ምናልባት በመልክ ደረጃ እዚህ ግቢ የምትባል ላትሆን ትችላለች። ለሱ ግን በቃ በእሷ ውበት ይገረማል እያያት እዛው፣ ምክንያቱም already ፍቅር ውስጥ ነው። ለሱ ከሷ ውጪ ማንም አይደለም፣ ከሷ ውጪ ከሷ ራሱ የሚወዳደር ማንም የለም። ምናልባት እንደዚህ ስላችሁ ይሄ ልቦለድ ላይ የምናውቀው ወይም የፍቅር ፊልሞች ላይ የሚታዩት ይሆናል፣ ግን እውነታው ያ ነው። ምክንያቱም በፍቅር ውስጥ fade የሚያደርግ ነገር የለም። ሁሉም ቀጣይ ነው። ምንም የሚያረጅ ነገር የለም። Sustain ያደርጋል። የእኛ ግን አሁን ዘንድሮ እያየን ያለነው ነገር ዛሬ ፍቅር ነው፣ ነገ ጥላቻ ነው። አንድ story ልንገራችሁ። ምናልባት ይሄ story እኔ የማውቀው መጽሐፍ ቅዱስ ውስጥ ነው፣ ግን spiritual ስላልሆነ፣ መንፈሳዊ ነክ ነገር ስላልሆነ ለሁላችን የሚያስተምረን ነው ብዬ ስለማስብ ነው። አንድ ሰው ነው ፍቅር ያዘው ከአንዲት ሴት እና መብላት እስከሚያቅተው ድረስ፣ ልክ ቅድም ዶክተር ሄለን እንዳለችው በጣም infatuation level ውስጥ ወይም በጣም በጥልቅ የመፈለግ level ውስጥ ገባ። ሁሌ ልጅቷን ያስባታል፣ ሁሌ ይመኛታል። ምግብ አይበላም፣ አይተኛም። ቀን ከሌት እሷን ነው የሚያስበው፣ ይቆዝማል። መጨረሻ ላይ ተሳካለትና ልጅቷን ምንድን ነው ያደረገው? አስገድዶ ይደፍራታል። እንግዲህ imagine፣ አፍቅሬያለሁ ብሎ ምግብ እስከሚዘጋው ድረስ፣ መብላት እስከማይችል ድረስ 24 ሰዓት ስለ ልጅቷ ነው የሚያስበው። ግን የእሱ ፍላጎት sexual የሆነ ነበር፣ ለወሲብ ነበር የሚፈልጋት። ደፈራት። የደፈራት ጊዜ መጽሐፉ ምንድን ነው የሚለው? መጀመሪያ ከወደዳት ይበልጥ ነው እንደውም የጠላት፣ አስጠላችሁ ለማየት። See፣ አያችሁ፣ አንዳንዴ ስሜቶቻችንን መለየት ካልቻልን፣ እንዲሁ ቶሎ ነገሮችን አፋጥነን ወደ ፍቅር ግንኙነት ስንገባ ወይም ወደ ይሄ ወሲብ የሆነ ግንኙነት ስንገባ ነገሮችን ውስብስብ ነው የሚያደርጉት። ምክንያቱም እንዳልኩት ዶክተር ሄለን እንግዲህ እኚህ ሴት ሃይማኖታዊ ሴት አይደሉም፣ ተመራማሪ ናቸው። PhD ያቸውን ሰርተዋል። ለብዙ ዓመት ስለ ፍቅር ነው ያጠኑት። እኚህ ሴት ምንድን ነው የሚሉት? በፍቅር ወቅት የሚመነጭ ሆርሞን እና በስሜት ወቅት ወይም በሌላ ፍቅር በሚመስል ግን ፍቅር ባልሆነ ስሜት ወቅት የሚመነጩ ሆርሞኖች ራሱ አንድ አይነት አይደሉም፣ አይደለም ስሜቱ። ስለዚህ ለእያንዳንዱ ነገር ጊዜ ያስፈልጓል። መጀመሪያ ቶሎ ቸኩለን ስላሰብን ብቻ ተጣድፈን ከምንገባ ይሄ ስሜት ጊዜያዊ ይሆን ወይስ ዘላቂ ነው፣ ፍቅር ውስጥ ነኝ ብለን ልናስብ ይገባል። ሌላኛው ትልቁ ነገር ፍቅር sacrifice ወይም መስዋዕትነት ነው። ለምሳሌ በ simple example ልንገራችሁ። ቤተሰቦቻችን ለእኛ ያልከፈሉት ነገር የለም። አባቴ አንድ ጫማ ኖሮት ለእኔ 10 ጫማ ይገዛልኛል። እናቴም በአንድ ልብስ አመቱን ሙሉ እየኖረች እኔን እንድዘንጥ የተቻላትን brand የሆነ ልብስ በተቻላት አቅም እንድለብስ የምትፈልገው እሷ ናት። ምክንያቱም ትወደኛለች። ብዙ መስዋዕትነት አድርጓል። ከመጀመሪያው እስከ መጨረሻው። አድገን ራሱ ለቤተሰቦቻችን አናድግም፣ ሁሌ ሕፃን ነን። ምክንያቱም real ነው፣ እውነተኛ የሆነ ፍቅር ነው ቤተሰቦቻችን ያላቸው። Invest ያደርጋሉ። ፍቅር ውስጥ ስላሉ invest ያላቸውን ጊዜ፣ ያላቸውን ገንዘብ፣ ውበታቸው ሁላ የረገፈው በእኛ ነው። እኛን ሲያስውቡ የእነሱ ውበት እየረገፈ እየደረቀ ወዛቸው። እኔ እንደውም ለእኔ ትልቁ ምሳሌ እናቴ ማድረግ እችላለሁ። የእሷን ሳየው ከጊዜ ወደ ጊዜ ታያላችሁ ለውጥ፣ እድሜም አለ፣ ጊዜ sacrifice ም አለ። የኔን ሳየው ደግሞ እንደዛ አይደለም። አያችሁ፣ እውነተኛ ፍቅር እና እውነተኛ ፍቅር ሲኖር sacrifice ይኖራል። ለምሳሌ ወደኛ ህይወት ሳመጣው የምታፈቅራት ሴት ካለች የምታውቀው invest ታደርጋለህ፣ ጊዜህን invest ታደርጋለህ። ለምን 24 ሰዓት የተጣበበ ጊዜ አይኖርም? የፈለገው ቢሆን ሌሊትም ቢሆን በሯን ታንኳኳለህ ለማየት።
Ego ን ካለ፣ ego ማለት አንዳንዴ አንዳንድ ሰዎች ለራሳችን ያለ በጣም የተጋነነ አመለካከት አለ። ይሄ ትቢት ትቢት የሚለን፣ እኔ እኮ የእንትና ልጅ የሚል የሚያስብለን። ፍቅር ውስጥ ስንገባ ግን ያፈቀርናት ሴት ላይ አይደለም በ ego ልንንቀሳቀስ ቀርቶ ራሳችንን ነው መስዋዕት የምናደርገው። ባሪያ ነው የምትሆነው። በጣም እኔ ነኝ ያለ ትምክተኛ፣ እኔ ነኝ ያለ ጉረኛ፣ እኔ ነኝ ያለ ኩራተኛ ወንድ ልክ ፍቅር ውስጥ ሲገባ ያፈቀራት ሴት ላይ slave ነው የሚሆነው። ፍቅር በ submission ነው፣ በመገዛት ነው። ዝም ብሎ ቃል ብቻ መደርደር አይደለም። የኔ ማር ጊዜ የለኝም እኮ፣ የኔ ፍቅር ማለት ብመጣ ደስ ይለኝ ነበር አልቻልኩም። ያው ታውቂያለሽ የኔ ስራ እዚህ ነው እዛ ነው እዚህ ስባል ምናምን መሯሯጥ no፣ ይሄ አይሰራም። 24 hours አሉ፣ 24 ሰዓት አሉ። በ24 ሰዓት ውስጥ ቢያንስ ለእሷ 5 ደቂቃ አታጣ። ልክ እንደሚባለው አንጀት ካለ እንባ አይገድም ይባላል። አንቺም እንደዛው በቃ ፍቅር ውስጥ ስትገቢ self centered መሆን፣ ለኔ ለኔ ማለት ይቀርና ለሱ ለሱ ምን ላርግለት፣ ምን ደስ ይለዋል፣ ምን ባረግለት ነው ይበልጥ potential ኡን አቅሙን የሚያሳድገው። ስለዚህ selfless ነው ፍቅር፣ የራሱን አይፈልግም። Okay። ስለዚህ እንግዲህ ብዙ ነው፣ ብዙ ሰዓት ብናወራ እርግጠኛ ነኝ ጊዜ አይበቃንም። ግን ከጊዜ ጋር ስለምንገደብ የዛሬን በዚህ ጨርሳለሁ። አንድ ነገር እንድታስታውሱልኝ የምፈልገው ነገር ፍቅር የሚመስሉ ስሜቶች በጠቅላላ ፍቅር ናቸው ማለት አይቻልም። ለሁሉም ጊዜ መስጠት በጣም ያስፈልጋል። ፍቅር አሁንም መናገር የምፈልገው ከወሲብ ስሜት የበለጠ፣ ብዙዎች የሚመስላቸው ወሲብ በጣም ከባድ ነው፣ እንዴት ይቻላል እንዲህ ፈተና ውስጥ ሲገባ ምናምን የሚሉት ያ ከባድ ስሜት የበለጠ ከባድ ስሜት ፍቅር ነው። እና ለፍቅር ደግሞ ትልቁ ነገር ልባችንን ክፍት ብናደርግ ማናችንም በፍቅር ውስጥ መሆን እንችላለን። ግን አንዱ ትልቁ ነገር አሁንም መጨረሻ ሳልነግራችሁ ማለፍ የማልፈልገው ነገር ታማኝ ሰው ትፈልጊያለሽ፣ ቅን ሰው ትፈልጊያለሽ፣ ደግ የሚንከባከብሽ የሚያከብርሽ ሰው ትፈልጊያለሽ። መጀመሪያ ራስሽ ሆነሽ ራስሽ ሰርተሽ ራስሽን ስሪ። በቃ ፍቅር selfless ነው ያልኩት ይሄንን ነው። ታማኝን ሰውን ሳይሆን የሚጠብቀው ወይም አፍቃሪ ሰውን ሳይሆን የሚጠብቀው ራሱ አፍቃሪው ራሱ ራሱን ይሰራል። ምክንያቱም ያ ሰው የተፈቀረው ሰው የሚገባው አፍቃሪ ነው፣ አክባሪ ነው፣ ደግ ሰው ነው የሚገባው ብሎ ስለሚያስብ ከዛ ሰው ከሚጠብቅ ይልቅ ራሱን ነው የሚሰራው በፍቅር ውስጥ ያለ ሰው። ስለዚህ ሁላችንም እንግዲህ የምመኘው ነገር በፍቅር ውስጥ መሆን ይሁንልን። በጣም ምክንያቱም በጣም ትልቅ ስሜትና በጣም ደስ የሚል ስሜት ነው። የዛሬውን ጨርሻለሁ። በሚቀጥሉት ቀናት ደግሞ በሌላ ርዕስ እንገናኛለን። ፕሮግራሞቻችን ከተመቻችሁ subscribe በሚለው box በመጫን subscribe ማድረግ ትችላላችሁ። Subscribe ካረጋችሁ በየጊዜ የተለያዩ ቪዲዮዎቻችንን መመልከት ትችላላችሁ። ሀሳብ አስተያየታችሁን እንፈልጋለን። እስከዛው ሰላም ነው።